ሰላም፣ እንዴት ናችሁ? ሰሞኑን እንግዲህ የክለብ እግር ኳስ የለም እና ስለ ኔሽንስ ሊግ ደግሞ ለማውራት ብዙም አመቺ ጊዜ አይደለም እና ስለ ፕሪሚየር ሊግ ብናወራ ብዬ ነው የተመለስኩትኝ። እናም ዛሬ ማንሳት የፈለግኩት የፕሪሚየር ሊግ ሪከርዶችን ነው። እነዚህንም ለመከፋፈል ያክል ብዙ ጊዜ ዋንጫ የበሉ፣ ብዙ ጎሎች፣ ብዙ ጎል በአንድ አመት፣ ብዙ ያለመሸነፍ ግስጋሴ፣ ፈጣን እስከ 50 ጎሎች፣ አንጋፋ ተጫዋቾች፣ ወጣት ተጫዋቾች፣ ብዙ ዋንጫ ያሸነፉ አሰልጣኞች፣ በቶሎ የተሰናበቱ አሰልጣኞች፣ አንጋፋ አሰልጣኞች እና በእድሜ በጣም ትንሽ ሆነው ቡድን መርተው የገቡ አሰልጣኞችን ለማንሳት አስቤ ነው። እና መጀመሪያ የቡድን ሪከርዶችን ብናይ ጥሩ ይመስለኛል። እንግዲህ በዚህ የምናገኘው መጀመሪያ ላይ ማንቸስተር ዩናይትድ ነው። አብዛኞቹን የፕሪሚየር ሊግ ዋንጫዎች ያሸነፈው ማንቸስተር ዩናይትድ ነው። እንግዲህ 20 ጊዜ የፕሪሚየር ሊግ ዋንጫን ያሸነፈው። እንዲያውም ከ1992 ዓመተ ምህረት ጀምሮ በውድድሩ ላይ የተጫወቱት ሁሉም ቡድኖች ያሰባሰቡት በአንድ ላይ 19 ዋንጫዎችን ብቻ ነው። ይሁን እንጂ ሁሉም 13 ዩናይትድ የበላው ግን 13 የፕሪሚየር ሊግ ዋንጫዎችን ነው። እንደ አውሮፓውያኑ አቆጣጠር በ2013 ጡረታ ከወጡ በኋላ ሰር አሌክስ ፈርጉሰን በድጋሜ ዋንጫውን መብላት አልቻሉም። እንግዲህ የፕሪሚየር ሊግ ዋንጫን ብዙ ጊዜም በመብላት ቀዳሚው አሰልጣኝ ሰር አሌክስ ፈርጉሰን ናቸው። 13 ጊዜ ነው የፕሪሚየር ሊግ ዋንጫን ማሳካት የቻሉት። በዩናይትድ ታሪክ ከ75% ያክሉን ነው እንግዲህ 74 75% ያክሉን ነው በፕሪሚየር ሊግ ደረጃ ካሳየን እሳቸው ማሳካት የቻሉት። ነገር ግን እርሳቸው በ2013 ዓመተ ምህረት ጡረታ ከወጡ በኋላ ምንም የፕሪሚየር ሊግ ዋንጫዎችን ማንቸስተር ዩናይትድ ማሸነፍ አልቻለም። እንዲያውም የከተማ ተቀናቃኛቸው ነው እንግዲህ ማንቸስተር ሲቲ ፔፕ ጋርዲዮላን 2016 ላይ ካመጣ በኋላ ፕሪሚየር ሊጉን በተደጋጋሚ እየተቀናጀ የሚገኘው። ወደ ሌላ ነጥብ ስንሄድ ብዙ ነጥቦች በአንድ ወቅት የሰበሰበው ደግሞ ማንቸስተር ሲቲ ነው። የ2017-18 የውድድር ዘመን ላይ ማንቸስተር ሲቲ 100 ነጥብ በመሰብሰብ ነው የፕሪሚየር ሊግ ዋንጫን ማሸነፍ የቻለው። ይህም እንግዲህ በፕሪሚየር ሊጉ ሪከርድ ነው። እንዲያውም ገብርኤል ጂሰስ በውድድር ዘመኑ የመጨረሻ ቀን የፍጻሜ ጨዋታ ላይ ጎል ባያስቆጥር ኖሮ ነጥቡን ከ100 ይቀንሰው ነበር ተብሎ ነው የሚታሰበው። የዚያ ዘመቻ ወይም የሲቲን ሪከርድ ለመስበር ትንሽ ተቃርቦ የነበረው ሊቨርፑል ነበር። በ2 ነጥብ ብቻ አንሶ ከ2 ዓመታት በኋላ እንግዲህ በ2 ነጥብ ብቻ አንሶ ነው 98 ነጥብ በመሰብሰብ አንደኛ ሆኖ ፕሪሚየር ሊጉን ለ19ኛ ጊዜ ማሸነፍ የቻለው። እና ሲቲ የዛን ጊዜ ያሸነፈው የጨዋታ ቁጥር 32 ነበር። ሊቨርፑልም 32 ጨዋታዎችን ነበር ያሸነፈው። ጋርዲዮላ ወደ እንግሊዝ ከመጣ በኋላ ሪከርዱን ይዞ የነበረው ከዚህ በፊት ቼልሲ ነበር በ95 ነጥቦች። በ2004 2005 ቼልሲ የእንግሊዝ ፕሪሚየር ሊግን ሲያሸንፍ በጆዜ ሞሪኒዮ ስር በ2004-5 ቼልሲ 95 ነጥቦችን ነበር ይዞ ማጠናቀቅ የቻለው። ይሄም አሁን የሚገኘው ይሄ ሪከርድ በሲቲ እጅ ላይ ነው ማለት ነው በ100 ነጥብ። ሌላ ነጥብ ለማንሳት በፕሪሚየር ሊግ ታሪክ ውስጥ በጣም መጥፎ ቡድን ተብሎ የሚጠራው ደርቢ ካውንቲ ነው። ደርቢ ካውንቲ በ2007 2008 በፕሪሚየር ሊግ season 11 ነጥብ ብቻ ነበር አግኝተው ማጠናቀቅ የቻሉት። በመሆኑም በውድድሩ ታሪክ እጅግ በጣም መጥፎ ቡድን እንደሆነ በሰፊው ይታሰባል። እንዲያውም ባለፈው ዓመት ይህ ሪከርድ አለማሻሻሉ ራሱ የሚገርም ነበር እንጂ ሼፊልድ ዩናይትድ ራሱ በጣም የሚገርም ነበር። በጣም የሚገርም ውድቀት ነበር። ምንም እንኳን ሼፊልድ እንደሚወርድ መጀመሪያም ራሱ ብንገምትም ግን 16 ነጥቦችን ብቻ ነበር ይዞ ወደ ሻምፒዮንሺፑ ከመጣ ከአንድ ዓመት በኋላ በድጋሚ የተመለሰው።
የፕሪሚየር ሊግ የውድድር ዘመን ከ20 ያነሰ ነጥብ በመሰብሰብ የነጥብ ተቀናሽ ሳይደረግባቸው ያጠናቀቁ ስድስት ቡድኖች ብቻ ናቸው ያሉት። እንግዲህ ከስድስቱ ሼፊልድ እና ደርቢ ካውንቲ አሉበት ማለት ነው። በፕሪሚየር ሊግ ወቅት ምርጥ ወይም ክፉ አጀማመር በፕሪሚየር ሊግ ታሪክ የ2005-2006 የውድድር ዘመን ለመጀመር ያክል እንግዲህ የቼልሲ የ9 ድሎች ጉዞ በፕሪሚየር ሊግ ታሪክ ውስጥ ምርጡ ጅማሮ ሆኖ ቀጥሏል። አሁንም ራሱ ሪከርዱ በእነሱ እጅ ላይ ነው። እስካሁን 9 ተከታታይ የፕሪሚየር ሊግ ጨዋታዎችን አሸንፎ የጀመረ ክለብ የለም። ከስኬታቸው በፊት ሪከርዱ 6 ላይ ብቻ ነበር ቆሞ የነበረው። ይህም እንግዲህ ምን ያክል ጥሩ አጀማመር እንዳደረጉ የሚያሳየን ይመስለኛል። ሊቨርፑል በ2019-20 የቼልሲዎችን ወይም የሰማያዎቹን ሪከርድ ለመጋራት ተቃርቦ ነበር። በመጨረሻም 19ኛ የፕሪሚየር ሊግ ዋንጫውን ባሳካበት የውድድር ዘመን ቀዮቹ በማንቸስተር ዩናይትድ 1-1 በሆነ አቻ ውጤት በመለያየታቸው የቼልሲን ሪከርድ ሳይጋሩ ወይም ሳይሰብሩ ቀርተዋል ማለት ነው። በሌላኛው የደረጃ መለኪያ ክሪስታል ፓላስ ከ8 ዓመታት በፊት ባስመዘገበው አስከፊ የፕሪሚየር ሊግ የውድድር ዘመን አጀማመር በጣም የሚነሳው ቡድን ነው ማለት ነው። የመጀመሪያዎቹ አራት ሽንፈቶቻቸው ዋጋ በማስከፈላቸው አሰልጣኛቸውን አባረዋቸው ነበር። እንግዲህ በፍራንክ ደቦር ስር ነበር ይሰለጠኑ የነበሩት። የእሱ ተተኪ ሆኖ የመጣውም ሮይ ሆጅሰን መጀመሪያ ያደረጋቸውን ሶስት ጨዋታዎች በሜዳው ተሸንፎ ነበር የጀመረው። ግን የውድድር ዓመቱ ሲያልቅ 11ኛ ደረጃ ላይ እንዲገኙ አድርጓቸው ነበር። የዛኔ ክሪስታል ፓላስ ሰባት ጨዋታዎችን ነበር ተሸንፎ የጀመረው። ፖርትስሞስ ከዛ አስፈሪ አጀማመር ጋር የተገናኘው ቡድን ነበር። ፓምቤ ግን እንደ ቤተ መንግስት በረዥም ጊዜ እድለኛ አልነበሩም እና ቡድኑን ያው ማቆየት አልቻሉም ነበር። ወደ ሌላ ነጥብ ደግሞ ስናልፍ ትልቁ የፕሪሚየር ሊግ ድል፣ በፕሪሚየር ሊግ ታሪክ ትልቁ ድል 9-0 ነው። እንግዲህ እንደምናውቀው ማንቸስተር ዩናይትድ ከአንድ ጊዜ በላይ 9-0 ያሸነፈ ብቸኛው ቡድን ነው። ከአንድ ጊዜ በላይ 9-0 9-0 አሸንፏል። ሳውዝሃምፕተን ደግሞ 9-0 ከአንድ ጊዜ በላይ የተሸነፈ ብቸኛው ቡድን ነው። ሁለት ጊዜ ተሸንፏል ማለት ነው። ሌላ ነጥብ ለማንሳት ያክል ደግሞ ረዥሙ የፕሪሚየር ሊግ ያለመሸነፍ ሩጫ፣ ያለመሸነፍ ግስጋሴ ስናነሳ በፕሪሚየር ሊግ ታሪክ ረዥሙ ያለመሸነፍ ሪከርድ የተመዘገበው ከግንቦት 2003 እስከ ጥቅምት 2004 ድረስ 49 ጨዋታዎችን ያለ ሽንፈት ያሳለፈው የአርሰናል የማይበገሩት ወይም Invincible በተባለው በቬንገር አሰልጣኝነት በሚመራው ቡድን ነበር። ያ ሩጫ አስደናቂውን የ2003-2004 የፕሪሚየር ሊግ አሸናፊነት ካለምንም ተሸናፊነት ነበር። ሁሉንም ጨዋታ ሳይሸነፉ ነበር ዋንጫውን ማግኘት የቻሉት። በዚህም ምክንያት የወርቅ ዋንጫን ነበር መሸለም የቻሉት። በወርቅ የተለበጠ አይነት ዋንጫ ነበር የተሸለሙት። ሊቨርፑል ከጥቂት ዓመታት በፊት ያው ይሄ ሪከርድ ለማሻሻል ተቃርቦ ነበር ለመጋራት፣ ግን በዋትፎርድ ነበር የተሸነፈው 3-0። እናም ይሄ ጉዞ በ44 ጨዋታዎች ነበር የተገታው ማለት ነው የሊቨርፑል። ወደ ሌላ ነጥብ ደግሞ ስንሄድ ረዥሙ የፕሪሚየር ሊግ ሽንፈቶች፣ ሰንደርላንድ በጥር 2003 እና በ September 2005 መካከል በተደረጉ 20 የፕሪሚየር ሊግ ጨዋታዎች ተሸንፏል። ከእነዚህ ሽንፈቶች ውስጥ 15ቱ በ2002-2003 የውድድር ዘመን የመጨረሻ ወራት ላይ የደረሱባቸው ነበሩ። ይህም በሚያስገርም ሁኔታ ወደ ፕሪሚየር ሊግ ድጋሜ ተመልሶ ሲመጡ ደግሞ በ2005-2006 የውድድር ዘመን አምስት ጨዋታዎችን ተሸንፈው ነበር የጀመሩት። ሪከርዱን አቻ ለማድረግ የሚቀርበው ክለብ ኖርዊች ሲቲ ነው። በ March 2020 እና በ September 2021 መካከል ካናሪዎቹ 16 ተከታታይ ጨዋታዎችን ተሸንፈው ነበር። ሌላ ነጥብ ደግሞ እናንሳ። አሁን ከቡድኖች ወጥተን ወደ ተጫዋቾች እንግባ እስቲ። የተጫዋቾች ሪከርዶች፣ ብዙ የፕሪሚየር ሊግ ግቦች፣ አለን ሼረር በ260 የፕሪሚየር ሊግ ግቦች ሪከርድ ይዟል። ከ December 1993 ጀምሮ ቴዲ ሼሪንግሃም ስር የነበረው አለን ሼረር በብዙ አድናቆት ነበረ እስካሁን ይዟል ማለት ነው ሪከርዱን በ260 ግቦች። ሺረር በ2006 የመጨረሻውን የፕሪሚየር ሊግ ጎል ያስቆጠረ ሲሆን በ2023 ሃሪ ኬን ወደ ባየር ሙኒክ ከተሰናበተ ወይም ወደ ባየር ሙኒክ ከተሸጠ በኋላ እስካሁን የደረጃ ሰንጠረዡ የሚነካ አይመስልም። ለጥቂት ዓመታትም ቦታውን እንደተቆጣጠረ የሚቆይ ነው የሚመስለው። እንግዲህ ምናልባት ሃላንድ ብዙ ዓመታትን የሚቆይ ከሆነ በሲቲ ቤት ይሄን ሪከርድ ያሻሽላል ተብሎ የሚታሰበው ተጫዋች እሱ ሊሆን ይችል ይሆናል። ግን ሃሪ ኬን አሁን ስለሄደ አለን ሼረር በ260 ግቦች የፕሪሚየር ሊግ የምንጊዜም ከፍተኛው ግብ አስቆጣሪ ሆኖ እንደቀጠለ ይገኛል። ሌላ ነጥብ ስንመለከት አብዛኞቹ የፕሪሚየር ሊግ ጨዋታዎችን ያደረገ ተጫዋች ጋሬዝ ባሪ በስሙ 653 ጊዜ የፕሪሚየር ሊግ ጨዋታዎችን መጫወት የቻለ ተጫዋች ነው። ባሪ አስቶን ቪላን፣ ማንቸስተር ሲቲን እና ኤቨርተንን እና ዌስትሃምን በመወከል በ2018 ነበር ፕሮፌሽናል እግር ኳስን መጫወት እየተወው። ጀምስ ሚልነር በእርግጥ አሁን 637 ጨዋታዎችን ተጫውቷል። እናም ከዚህ በኋላ 16 17 ጨዋታዎችን የሚያደርግ ከሆነ ሪከርዱን ይጋራል ወይም ይሰብራል ማለት ነው። የ38 ዓመቱ የብራይተን አማካይ እንግዲህ በዘንድሮ የውድድር ዘመን 16 ወይም 17 ጨዋታዎችን የሚያደርግ ከሆነ ይሄንን ሪከርድ የሚሰብር ይሆናል ማለት ነው። እናም በ2023-24 ከሪያን ጊግስ በልጧል ማለት ነው። 632 ጊዜ ነበር ሪያን ጊግስ ተሰልፎ የተጫወተው። ይሄንንም ሪከርድ ጄምስ ሚልነር ሊሰብረው እንደሚችል ይጠበቃል ማለት ነው። ወደ ሌላ ነጥብ እንመለስ። በአንድ ወቅት ብዙ የፕሪሚየር ሊግ ግቦች ያስቆጠረ ተጫዋች የሚለውን ስንመለከት ኤርሊንግ ሃላንድ በ2022-23 በመጣበት የመጀመሪያ የውድድር ዘመኑ ነው 36 ግቦችን አስቆጥሮ የጀመረው። ይህ በአንድ የፕሪሚየር ሊግ ጊዜ ወይም በአንድ የፕሪሚየር ሊግ የውድድር ዘመን በአንድ ተጫዋች ብዙ ጎሎችን ያስመዘገበበት season ነው። ኖርዌጂያዊው እንግዲህ በትከሻው ላይ ትልቅ ግምት ይዞ ነበር ወደ እንግሊዝ የመጣው። እንግዲህ ብዙ ግምት ሲሰጠው ነበር። እንደውም ከዳርዊን ኑኔዝ ጋር ራሱ ሲነጻጸር ነበር። እናም ማንቸስተር ሲቲን በታሪካዊ የሶስትዮሽ ውድድር እንዲያሸንፉ የራሱን አስተዋጽኦ አድርጓል። Treble ሲሰሩ የራሱን አስተዋጽኦ ምርጥ የውድድር ዘመን ነበር ማሳለፍ የቻለው ይሄ ተጫዋች። እናም በአንድ የውድድር ዘመን 36 የፕሪሚየር ሊግ ግቦችን ያስቆጠረ ተጫዋች ነበር። ከዚህ ቀደም ሪከርዱን በ1994-95 34 ጎሎችን ያስቆጠረው አለን ሸረር ነበር ይዞት የነበረው። በእርግጥ በዛን ጊዜ 42 ጨዋታዎች ነበር በወቅቱ ይካሄዱ የነበሩት በፕሪሚየር ሊጉ። ከሃላንድ በፊት መሐመድ ሳላህ በአንድ የ38 የፕሪሚየር ሊግ season፣ ማለትም በአንድ የፕሪሚየር ሊግ season በ38 ጨዋታዎች ብዙ ግቦችን በማስቆጠር እንግዲህ በ2017-18 ለሊቨርፑል 32 ጊዜ ኳስ ከመረብ አሳርፎ ነበር። እናም ሃላንድ አሁን ይህንን ሪከርድ አሻሽሎታል ማለት ነው። ወደ ሌላ ነጥብ ስንመለስ ብዙ የፕሪሚየር ሊግ ሃትሪክ የሰራ ተጫዋች ሰርጂዮ ኩን አጉዌሮ። ብዙ የፕሪሚየር ሊግ ሃትሪክ የሰራው ተጫዋች እንግዲህ በፕሪሚየር ሊጉ ሰርጂዮ ኩን አጉዌሮ ነው። 12 ጊዜ ሃትሪክ መስራት ችሏል ሰርጂዮ ኩን አጉዌሮ። በእንግሊዝ ለረዥም ጊዜ የሚቆይ ከሆነ ግን ይህ ሪከርድ አሁንም ሃላንድ የሚሰብር ይመስላል። በፕሪሚየር ሊጉ ከሁለት የውድድር ዘመን በላይ የተጫወተ ባይሆንም አሁን ገና ሶስተኛ season ኑን እያሳለፈ ነው የሚገኘው። ግን ሃላንድ 8 ሃትሪኮችን መስራት ችሏል። ይህም ከሩድ ቫን ኒስተልሮይ፣ ሮቢን ቫን ፔርሲ እና አንድሪው ኮል ከመሳሰሉት የበለጠ ያደርገዋል ማለት ነው። ገና ሶስተኛ የውድድር ዘመኑን እያሳለፈ ለሚገኝ ተጫዋች በጣም ጥሩ የውድድር ዘመን እንደሆነ ነው የማስበው። እና ዘንድሮ ራሱ ሁለት ሃትሪኮች ሰርቷል። እንግዲህ በሶስት ጨዋታ እንግዲህ ምን ያክል እንደዚህ ይቀጥላል የሚለው ነገር ጥያቄ ውስጥ የሚገባ ቢሆንም ዘንድሮ ራሱ የሚሰብረው ነው የሚመስለው። ከዚህ በኋላ አራት ሀትሪክ የሚሰራ ከሆነ ከሰርጂዮ ኩን አጉዌሮ እኩል ይሆናል። አምስት የሚሰራ ከሆነ ደግሞ ሪከርዱን ይሰብራል ማለት ነው። ወደ ሌላ ሪከርድ ስንሄድ ረዥሙ የፕሪሚየር ሊግ የውጤት ጎል፣ አንድ ተጫዋች ብዙ ጊዜ በተከታታይ ያስቆጠረባቸውን ጊዜያት ስንመለከት ጄሚ ቫርዲ ነበር። በ August 19 2015 እና ህዳር 28 2015 መካከል ባሉት 15 ተከታታይ የፕሪሚየር ሊግ ጨዋታዎች ግብ ማስቆጠር የቻለ፣ 11፣ ይቅርታ፣ 11 ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ግብ ማስቆጠር የቻለ ተጫዋች ነበር። ይህም በ11 ተከታታይ ጨዋታዎች ላይ ግብ በማስቆጠር ብቸኛ ተጫዋች ያደርገዋል። ከጄሚ ቫርዲ በፊት እንግዲህ ይህ ሪከርድ ይዞ የነበረው የማንቸስተር ዩናይትድ የፊት መስመር አጥቂ የነበረው ሩድ ቫን ኒስተልሮይ ነበር። በ10 ጨዋታዎች ነበር እሱ ደግሞ በተከታታይ ጎሎችን ሲያስቆጥር የነበረው። እናም ጄሚ ቫርዲ ይሄንን ሪከርድ ይዞታል ማለት ነው። በዚህ ሰዓት ላይ ፈጣኑ እስከ 50 የፕሪሚየር ሊግ ጎሎችን ያስቆጠረ ተጫዋች። ይህንንም ስንመለከት እንግዲህ በጣም አስገራሚ ነው። ኤርሊንግ ሃላንድ ነው የምናገኘው። ኤርሊንግ ሃላንድ 48 ግጥሚያዎች ብቻ ናቸው ያስፈለጉት 50 የፕሪሚየር ሊግ ግቦችን ለማስቆጠር። ከ50ኛው ጎሉ በፊት እንግዲህ በጣም ጥሩ ጊዜን እያሳለፈ ነበር። እናም 48 ግጥሚያዎች ልክ ሲደርስ 50ኛ የፕሪሚየር ሊግ ግቡን ማስቆጠር ችሏል። አንድሬ ኮል ከሃላንድ በፊት ለ28 ዓመታት ሪከርዱን ይዞ ነበር። በ65ኛ ጨዋታ ነበር እሱ 50ኛውን ጎል ማስቆጠር የቻለው። በ65ኛው ጨዋታ 50ኛውን ጎል ነበር አንድሪው ኮል ማስመዝገብ የቻለው። ሃላንድ ግን በ48 ጨዋታ ነው 50 የፕሪሚየር ሊግ ግቦች ላይ የደረሰው። እናም አሁንም የሚቀጥል ይመስላል እንግዲህ የሃላንድ ነገር። እሺ፣ ወደ ሌላ ነጥብ ስንሄድ ደግሞ አንጋፋዎቹ የፕሪሚየር ሊግ ተጫዋቾች ጆን ብሪጅ በ May 14 ቀን 1995 ለማንቸስተር ሲቲ ከQPR ጋር በግብ ጠባቂነት ሲጫወት ነው እንግዲህ በ43 ዓመት ከ162 ቀን ሞልቶት ነበር በፕሪሚየር ሊጉ ታሪክ አንጋፋው ተጫዋች ሆኖ እስካሁን የቀጠለው። እናም ከስምንቱ መካከል ሰባቱ ግብ ጠባቂዎች ናቸው እዚህ ቦታ ላይ የምናገኛቸው። ቴዲ ሼሪንግሃም በፕሪሚየር ሊጉ የመሰለፍ ሪከርዱን ይዟል። ማለትም ተጫዋች ሆኖ በረኛ ግብ ጠባቂ ሳይሆን በታህሳስ 2006 ለዌስትሃም ከማንቸስተር ሲቲ ጋር ጨዋታውን ሲያደርግ 40 ዓመት ከ272 ቀን ነበረው። እንግዲህ ይሄ ተጫዋች በእንደዚህ አይነት እድሜ ነበር፣ በ40 ዓመቱ ከ272 ቀናት ነበር ያደረገው። ግን ከሱ በፊት ያሉትን ተጫዋቾች እንዳለ ብናነሳ ግብ ጠባቂዎች ናቸው። በዛ ላይ ተጫዋቾች አይደሉም ማለት ነው። ግን እግር ኳስ ተጫዋች በመሆን ግብ ጠባቂ ሳይሆን ብዙ እድሜዎችን አስቆጥሮ ጨዋታ የተጫወተው ተጫዋች ቴዲ ሼሪንግሃም ነው ማለት ነው በፕሪሚየር ሊግ። ሌላ ነጥብ እናንሳና ትንሹ የፕሪሚየር ሊግ ተጫዋች፣ ይህንን ስናነሳ እንግዲህ የአርሰናሉን ታዳጊ ተስፋ የሚጣልበትን ኢታን ንዋኔሪን ነው እንግዲህ የምንመለከተው። በፕሪሚየር ሊጉ ከታዩ ትንሽ ተጫዋቾች ውስጥ በእድሜ በጣም ትንሹ ነው እንግዲህ ኤታን ንዋኔሪ። በ September 2022 ለመድፈኞቹ ከሜዳቸው ውጪ ወደ ብሬንትፎርድ ከተጠባባቂ ወንበር ላይ ተነስቶ ነበር ጨዋታውን ማድረግ የቻለው። የዛኔ ኢታን ንዋኔሪ 15 ዓመቱ ከ181 ቀኑ ነበር። ይሄንን ሪከርድ ከዚህ በፊት ይዞ የነበረው ከፉልሃም ጋር ሲጫወት በ May 2019 ሃርቪ ኤሊየት ነበር። በ16 ዓመት ከ30 ቀን ነበር ይህን ሪከርድ ይዞ የነበረው። እናም ኢታን ንዋኔሪ በ15 ዓመቱ ከ118 ቀን ተቀይሮም በመግባት ይሁን የፕሪሚየር ሊጉን በትንሽ እድሜው ጨዋታ ያደረገ ተጫዋች በመባል ተመርጧል እንግዲህ ወይም ሪከርዱን ይዟል። ወደ ሌላ ነጥብ ስንሄድ የአሰልጣኞችን ሪከርድ ነው ደግሞ አሁን የምናነሳው። አብዛኞቹን የፕሪሚየር ሊግ ዋንጫዎች ብዙ ጊዜ ያሸነፈው ያው ቅድም እንዳነሳሁት በመግቢያ ላይ ሰር አሌክስ ፈርጉሰን ናቸው። እንግዲህ ፈርጊ እንግዲህ በአሰልጣኝነት ዘመናቸው በ26 ዓመታት ውስጥ ነው 13 ጊዜ የፕሪሚየር ሊግ ዋንጫዎችን ማሸነፍ የቻሉት። ወደ ሌላ ነጥብ ስናልፍ አንጋፋዎቹ የፕሪሚየር ሊግ አስተዳዳሪ ወይም አንጋፋ ሆኖ በትልቅ እድሜው ጨዋታ የመራን አሰልጣኝ ስንመለከት ሮይ ሆጅሰንን ነው የምንመለከተው። ሮይ ሆጅሰን በፕሪሚየር ሊግ ታሪክ አንጋፋው አሰልጣኝ ናቸው። በ76 ዓመት ከ187 ቀናት የመጨረሻ ጨዋታውን በ February 2024 ነበር ከክሪስታል ፓላስ ጋር ያደረገው ቡድን በመምራት። ከአስቸጋሪው የውድድር ዘመን በኋላ በየካቲት 2024 ስልጣኑን ለቆ እና በኦሊቨር ግላስነር ተተካ። ከሁኔታዎች ውጪ ባይሆንም ሆጅሰን ወደ ፕሪሚየር ሊግ management ወይም ወደ ፕሪሚየር ሊግ አሰልጣኝነት የሚመለስ ግን አይመስልም። አሁን ደግሞ የምንመለከተው በትንሽ እድሜው ቡድን የመራ ወይም በትንሽ እድሜው አንዱን ቡድን ያሰለጠነ አሰልጣኝን ነው የምንመለከተው። እንደ አውሮፓውያኑ አቆጣጠር ሚያዝያ 2021 ላይ ለመጀመሪያ ጊዜ ለቶተናም ተጠባባቂ አሰልጣኝ በነበሩበት ጊዜ 29 ዓመቱ ከ312 ቀኑ ሞልቶት ነበር። ሪያን ሜሰን በፕሪሚየር ሊግ ጨዋታ ቡድንን በመምራት ወደ ሜዳ የገባውና ትንሹ ተጫዋች ሆኖ የቀጠለው በፕሪሚየር ሊግ ታሪክ ከ30 ዓመት በታች ሆኖ ቢያንስ ለአንድ ጨዋታ አሰልጣኝ ሆኖ ያገለገለ ብቸኛው ሰው ነው። እንግዲህ እስካሁን እንግዲህ አዲሱ የብራይተን አሰልጣኝ ቋሚ ሆኖ በመምራት ደግሞ እሱ ነው የሚበልጠው። እሱ ገና ፋቢያን ሀርዝለር ጀርመናዊው እንግዲህ ገና 31 ዓመቱ ነው። በ31 ዓመቱ ነው ብራይተንን ተረክቦ ጨዋታዎችን እያደረገ የሚገኘው። እናም ጥሩ ነጥቦችን እየሰበሰበ ነው የሚገኘው። እንግዲህ ብራይተን ዘንድሮም ብራይተን ሁሌም ቢሆን አጀማመር ላይ ጥሩ ቡድን ነው እና ሌላ ነጥብ ላንሳና ላጠቃል። በጣም ፈጥኖ የተደረገ የፕሪሚየር ሊግ አሰልጣኝ ስንብት፣ ይህንን ስንመለከት ደግሞ በጣም አስገራሚ ቁጥር ነው የምናገኘው። በ2004 2005 የውድድር ዘመን 9 ቀናት ብቻ ነበር ሳውዝሃምፕተን ፖል ስቱርክን ለማሰናበት የፈጀበት ጊዜ። ይህም በፕሪሚየር ሊግ ታሪክ ውስጥ አሰልጣኝን በማባረር በጥቂት ቀናት ውስጥ በማባረር የመጀመሪያ ወይም ፈጣኑ ነው። በ1993-94 የውድድር ዘመን በ12 ቀናት ውስጥ ነበር በማንቸስተር ሲቲ በሩን ያሳዩት የፒተር ሬይድ አዲስ የውድድር ዘመን በሚቀጥለው አጭር ጊዜ ውስጥ ከ10 ቀናት በታች የሚቆይ ብቸኛው አሰልጣኝ እሱ ነው። እንግዲህ ያኛው በ12 ቀኑ ነበር የተባረረው። ይሄኛው ግን ሳውዝሃምፕተን ፖል ስቱርክን ለማሰናበት የፈጀበት ጊዜ 9 ጨዋታዎችን ብቻ ነው። እንግዲህ ብዙ ነገሮች እንዳገኛችሁበት አስባለሁ። እናም ይህንን channel like እና subscribe እና ተደራሽነቱ እንዲሰፋ share እያደረጋችሁ አብራችሁን ስለቆያችሁ እናመሰግናለን። ዚዳን ነበርኩኝ። ሰናይ።